ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሀሩን ቲዩብ የተለያዩ አዳዲስ መረጃዎችን፣ የተለያዩ ዜናዎችን ለእናንተ የምናደርስበት ልዩ ሰዓታችን ላይ እንገኛለን። የዛሬ ልዩ ልዩ ዜናዎቻችንን ይዘን ቀርበናል። ዜናዎችን ለየት ባለ መልኩ ነው ዛሬ የምናቀርባላችሁ። እንደ ዜና ንባብ ሳይሆን እንደ ወሬ አድርገን ያለውን ዜና፣ በእርግጥ ዜና ወሬ የሚለው የትርጉምም መቀራረብ አለው። አኽባር የሚለውን የአረበኛ ዜና ስናይ ወደ አማርኛ ስናመጣው ዜና፣ አንዳንዶችም ወሬ ይሉታል። በሀገራችን አንድ የሬዲዮ ጣቢያ ዋነኛነት ዜናዎች የሚሉትን ወሬዎች በሚልም የሚያቀርቡበት ሁኔታ አለ። ለማንኛውም የዕለቱን ልዩ ልዩ መረጃዎች ወደ እናንተ የምናደርስበት ልዩ ሰዓት ላይ እንገኛለን። ዛሬ እስኪ እንደዚህ በወሬ መልኩ ያሉትን መረጃዎች ወደ እናንተ እናደርሳለን። ለየት ባለ አቀራረብ ልዩ ዜና ለማቅረብ እንሞክር። እስቲ አብራችሁን ሁኑ። ካፍታ መሸጋገሪያ በኋላ በልዩ ዜናችን እንጀምራለን።
ሃሩን ቲዩብ።
መልካም፣ የመጀመሪያው ጉዳይ የሚሆነው የአሜሪካና እስራኤልን እንዲሁም ፍልስጤሞችን የሚመለከት ነው። 11 ሀገሮች አሜሪካ ለፍልስጤማውያን የምታደርገውን እርዳታ ከቀነሰች በኋላ ፍልስጤማውያንን ለመርዳት ቃል ገብተዋል። የተባበሩት መንግስታት የፍልስጤም የእርዳታ አድራጊ ኤጀንሲ ሩሲያና ኩዌትን ጨምሮ 9 የአውሮፓ ሀገሮች በአሜሪካ መንግስት የተነሳ የተስተጓጎለውን እርዳታ እንደሚሸፍኑ ቃል መግባታቸውን የደረሰን መረጃ ያመለክታል። ኮሚሽነር ጄኔራል ፒየሬ ካህረንቡህል ሲናገሩ በአሜሪካ ስለተወሰደው ውሳኔ ግልጽ ነገር ባይቀመጥም ነገሩ ፖለቲካና የአሜሪካ የኢየሩሳሌም ዋና ከተማ ውሳኔ ጋር የተያያዘ ይሆናል ሲሉ ተናግረዋል። እንደ ዩኤን ኤጀንሲ ዘገባ ከ5 ሚሊየን በላይ ፍልስጤማውያንና ቤተሰቦቻቸው ባለፈው ዓመት ቢሊዮን ዶላር በጀት ተመድቦላቸው የነበረ መሆኑን ጠቅሶ የተባበሩት ፕሮግራሞችን በስሩ ሲያንቀሳቅስ እንደነበረ፣ ከነዚህም ትምህርት ቤቶችን ማስፋፋት፣ የመማር ማስተማርና አስቸኳይ እርዳታ ለሶሪያ ተፈናቃዮች ከነዚህ መካከል በጥቂቱ የሚጠቀስ ነው ማለት ነው። አሜሪካ ከፍተኛዋ ረጂ ነበረች። አንድ ሶስተኛውን በጀት የምትሸፍነው እሷ ነበረች። የትራምፕ መስተዳደር በዚህ ዓመት ግማሽ ያህሉን ማገዱንና ለወደፊቱም ቅድመ ሁኔታ አስቀምጧል ማለት ነው። የትራምፕ አስተዳደር በዚህ ዓመት 60 ሚሊዮን ዶላር የቀነሰ ሲሆን አምና አሜሪካ ከረዳችው 360 ሚሊዮን ዶላር ጋር የተራራቀ መሆኑን ካህረንቦል ጠቅሰው ቀሪው የአሜሪካም እርዳታ ለመምጣቱም ምልክት አይታይም ሲሉ ስጋታቸውን ገልጸዋል። በሚገርም ሁኔታ የማይታመንና አስገራሚ ለውጥ ነው በአሜሪካን እርዳታ አሰጣጥ ላይ ያየ ነው። የማይቋረጥ አስተማማኝና ቀጣይ የዩኤን ኤጀንሲ የዘመናት ለጋሽ ነበረች ሲሉም ገልጸዋል። እውነታው ይህ ነው። በእጃችን ያለን በጣም አናሳና ከፍተኛ ክፍተት ፈጥሮብናል ሲሉ ካህረንቡል ተናግረዋል። በዚህም የተነሳ ዩኤን ፈጣን እርዳታ እንዲደረግ በጠየቀው መሰረት ስዊዘርላንድ፣ ፊንላንድ፣ ዴንማርክ፣ ስዊድን፣ ኖርዌይ፣ ጀርመን፣ ሩሲያ እና ቤልጅየም፣ ኩዌት እንዲሁም ኔዘርላንድ፣ አየርላንድን ጨምሮ ለመርዳት ቃል ገብተዋል ማለት ነው። እርዳታው ቀድሞ መድረስ ያለበትና አንገብጋቢ ሲሆን በቅርቡ መደረግ እንዳለበት ገልጸው 300 ሚሊዮኑ መድረስ እንደሚችልና ቀሪው አመቱ መጨረሻ ላይ ሊገባ ይችላል ሲሉ ተናግረዋል ባለስልጣናቱ። ከዩኤን ማክሰኞ በወጣ መረጃ የ800 ሚሊዮን ዶላር ፈጣን አስቸኳይ እርዳታ ለሶሪያ፣ ለዌስት ባንክና ለጋዛ ሰርጥ በዚህ ዓመት የሚያስፈልግ ሲሆን ዩኤን 400 ሚሊዮን ለሶሪያና ፍልስጤም መመደቡን ገልጾ ሌላ 500 ሚሊዮን ዶላር እንደሚያስፈልገውም ጠይቋል። ባለስልጣኑ ሲናገሩ የእርዳታው መቋረጥ ከትራምፕ የኢየሩሳሌም ውሳኔ ጋር የተገናኘ ከሆነ ያ በዩኤን ውሳኔ አግኝቷል ብለዋል። ነገሩ ግልጽ ነው። የዩኤን ውሳኔ ከኛ ጋር የሚያገናኘው ምንም ነገር የለም። ያ የኢየሩሳሌምን ጉዳይ የያዘው አካል ውሳኔ ነው እና ሲሉ አስተያየታቸውን ሰጥተዋል። እንግዲህ የሚገርም ነው። አሜሪካ በሚገርም መልኩ ፍትህ በጎደለው መልኩ ይህንን ተግባር እየፈጸመች ነው ማለት ነው። የኢየሩሳሌም ዋና ከተማነት ካልተቀበሉ በሚል እርዳታዋን እስከ ማቋረጥ ደርሳለች። በእርግጥም አሳዛኝ ነው።
ክቡራንና ክቡራን የሃሩን ቲዩብ ቤተሰቦች፣ የተከታተላችሁት የምትገኙት የዕለቱን ልዩ ዜናዎች በልዩ አቀራረብ ወደ እናንተ እያደረስናችሁ እንገኛለን። ቀጣዩ ዘገባ የሚወስደን ደግሞ ወደ ህንድ ይሆናል ማለት ነው። በህንድ የሚታወቅ፣ ህንድ ሲነሳ ብዙዎች ወደ አይምሯቸው እንዲመጣ የሚያደርገው የታጅ መሀል ስነ ህንፃ መሆኑ ይታወቃል። ይህ ህንፃ በቅርቡ ወደ ሂንዱ ቤተ መቅደስ እንደሚቀየር ተሰምቷል። ይህ በእውነቱ በጣም አሳዛኝ ነው። በህንድ ከፍተኛ የቱሪስት መስህብነት የሚታወቀው ታጅ መሀል የህንዱ ቤተ አምልኮ ላይ የተገነባ ነውና መልሰን ወደ ነበረበት እንመልሰዋለን ይላሉ የአክራሪዋ የቢጂፒ አባል የሆኑ የፓርላማ አባል። በ7ኛው ክፍለ ዘመን እንደተገነባ የሚነገርለትና ከኒው ደልሂ 200 ኪሎ ሜትር ርቀት ላይ የሚገኘው ታጅ መሀል በንጉስ ሻህ ለባለቤቱ ሙምታዝ መሀል መታሰቢያነት የተገነባ ነበር። ቬኒያ ካቲያር የተባሉ የፓርላማ ተወካይና የአክራሪው የቢጂፒ ፓርቲ ተወካይ ለሀገር ውስጥ ሚዲያ ሰኞ ዕለት ሲናገሩ በሁለቱ ማለትም በታጅና ቲጅ ማንዲር መሀል ምንም ልዩነት የለም ሲሉ ተናግረዋል። ይህ ቦታ የኛ ነው፣ በቅርቡም ከታጅ መሀል ወደ ታጅ ሚንዲር ይቀየራል ሲሉ መናገራቸው ታውቋል። ህንዳዊ አክቲቪስትና ምሁር አፑር ሻንድ ለአልጀዚራ ሲናገሩ ይህ የዘመናችንን ታሪክ ከህንድ ጭንቅላት ውስጥ ለመፋቅ የተደረገ አባባል ነው ብለዋል። ይህ አባባል ያወርዳል እንጂ ህንድን አያሳድጋትም። የአንዱን ታሪክ ወደ አንድኛው መበወዝ በሂንዱና በሙስሊሞች መሃል ከፍተኛ ልዩነትን ለመፍጠርና ለመከፋፈል የታለመ ነው ሲሉ አክለውበታል። ቀጥለውም ይህ ንድፍና ፕላን የመጣው በሙስሊሞች ነው። ዛሬ ምን ተገኝቶ ነው? ታጅ መሃል መጀመሪያ የሂንዱ ቤተ መቅደስ የነበረበት ቦታ ላይ ነውና የተገነባው በኃይል በሻህጃሃን ተነጥቆ ነው የሚባለው ሲሉ በአግራሞት ተናግረዋል። የሰውየውን መሰረተ ቢስ ንግግር የቢጂፒ ቃል አቀባይ ናሊን ኮህሊ ሰውየው በህንድ ህገ መንግስት በነፃ የመናገር መብት መሰረት የመናገር መብቱ የተጠበቀ ሲሆን አባባሉም ፓርቲውን አይወክልም ብለዋል። ለእሱ የመሰለውን አተያይ ተናግረዋል። ያን ደግሞ ማስቆም አንችልም ሲሉ አስተያየታቸውን ሰጥተዋል። ታጅ መሀል ከዓለማችን ሰባቱ አስደናቂ የስነ ህንፃ ዲዛይኖች አንዱ ሲሆን በየዓመቱ ከ6 ሚሊየን በሚበልጡ ቱሪስቶች ይጎበኛል። በዩኔስኮ የተመዘገበ ቢሆንም በህንድ የኡታር ፕራዴሽ ግዛት ግን ሆን ተብሎ የቱሪስት booklet ውስጥ እንዳይካተት ተደርጓል። በጣም የሚገርም ነው። ታጅ መሀል እንግዲህ ለባለቤቱ መታሰቢያነት በሞት ላጣት፣ ለሚወዳት፣ ለሚያፈቅራት የገነባው ነው ማለት ነው። በጣም ያስገርማል። በመጨረሻም ከወንድም የታሪክ ተመራማሪ ከሆነው ኢብራሂም ሙሉሻ በፌስቡክ ገጹ ካገኘነው እጅግ ፈገግ ያስባለንን ዜና ለመሰናበቻነት እናቀርብላችሁና በዚሁ እንሰናበታለን። ዜናው በእርግጥም የሚያስገርም ነው። የቱርክ መገናኛ ሚኒስትር አህመድ አስላን ንግግር በሚያደርጉበት አዳራሽ የክብር ቦታ ተሰጥቶት ታዳሚ የሆነው ሮቦት በንግግራቸው መሀል ጣልቃ በመግባት አንቱ እንኳን ሳይል ሰውየውን አሸማቋቸዋል ይላል። እርሳቸው በሚናገሩበት ጊዜ ሮቦቱ ቀስ ብለህ ተናገር፣ የምትለው ሁሉ ምንም አልገባኝም። ሚኒስትሩ መጀመሪያ ከት ብለው በመሳቅ ነገሩን ለማርገብ ሞክረው ነበረ። ነገር ግን ቀልድና ይሉኝታ ያልተሰራበት ሮቦት ንግግሩን ቀጠለ። የበለጠ መረን በለቀቀ ሁኔታ ሞለጫቸው። ምንድን ነው የምታወራው የምትቀባጥረው ብሎ አገር ያከበራቸውን ሚኒስትር ቢያስጨንቃቸው ሚኒስትሩ አርስላን አረ የሆነ ሰው አደብ ቢያስይዘው ጥሩ ነው ብለው በባለሙያዎች ከስብሰባ አዳራሽ እንዲወጣ ተደርጓል። ሮቦት ሶፊያስ የተሻለች ይሆን ይለናል ኢብራሂም። ከዚህ የምንረዳው ነገር ይላል ኢብራሂም አያይዞ፣ ለሮቦት artificial አይምሮ ለማውረስ እየተሞከረ ያለው የሰው ልጅ ለሰው ልጅ ብቻ የተሰጠን እንደ ስነ ምግባር፣ ይሉኝታ፣ ታላቅን ማክበር፣ ፍትሐዊ መሆን የመሳሰሉትን ለሮቦቶች ቢያንስ እስካሁን ማስረከብ አልተቻለም። ለነገሩ በሳይንስና ቴክኖሎጂ የመጠቀው የሰው ልጅ ስነ ምግባር እየዘቀጠ መምጣቱ ለሮቦቶች ቀርቶ ለልጁ የሚያስረክበው ስነ ምግባር ያለ አይመስልም ይላል። በእርግጥም የሚገርምና የሚደንቅ ነው። የተከበራችሁና የተወደዳችሁ የሀሩን ቲዩብ አድማጭ ተመልካቾቻችን ለዕለቱ የያዝንላችሁ ልዩ ልዩ ዜናዎች ይህን ይመስሉ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።